ተመልካቾቻችን፣ የእሁድ ቁርስ ፕሮግራማችን አሁንም በአማረ መልኩ ወደ እናንተ መድረሱን እንደቀጠለ ይገኛል። ዛሬ የምገኘው በተወዳጇ በተለይ ደግሞ ከ10 ዓመታት በፊት በነበሩት የትግረኛ ሙዚቃ ታሪኮች ውስጥ አሻራዋን ማሳረፍ የቻለችው ድምፃዊት ሰላማዊት ጌታቸው ቤት ነው። ሰላምዬ እንዴት ነው? ወደ ቡና ሆኗል ሀሳብሽ። በአጭር ጊዜ ውስጥ ቡና የጀመረ ሰው አትመስይም
ልምዱ ያለኝ ነው የምመስለው።
እንዴ? በጣም ልምድ ያለው ሰው ነው የምትመስይው።
አዎ አፈላለሁ፣ ባልጠጣም አፈላለሁ።
አሀ፣ የቡና እኮ መጠጣቱ ብቻ ሳይሆን እንደዚህ ቀራርቦ ምናምን ceremony ው ደስ ይላል በጣም።
አዎ ceremony ው በጣም።
እና በተለይ ደግሞ ስነ ጽሁፉ ላይ በደንብ በርትተሽ ማክዳ ጓል አስመራ ነው የሚለው።
አዎ፣ ማክዳ ጓል አስመራ።
አዎ፣ ማክዳ ጓል አስመራ የሚል አዲስ መጽሐፍ ማሳትመሻል እና እስኪ ስለ መጽሐፉ ደግሞ እውነተኛ ታሪክም ስለሆነ ብዙ ያጫውተናል ብዬ አስባለሁ።
አዎ እንግዲህ ማክዳ ጓል አስመራ እየሸተተ እየሸተተ
እሺ፣ wow፣ በጣም ቆንጆ ነው።
እኔ እንደመጣው ከአስመራ እንደመጣው ያው ያረፍኩበት ያው የመጠለያ ጣቢያ ውስጥ ነው እና በዛ ቦታ ላይ በጣም ብዙ ነገሮች ነው የሚታዩት።
አዎ።
የምታየው የምትሰሚው ነገር በጣም ብዙ ነገር ነው። ብዙ ከባድ ነገሮችን ይታያሉና በዛ መሀል ላይ የማክዳን ታሪክ ነው ያየሁትኝ። በዛን ሰዓት ልጅ ነበርኩ እና ግን ብዙ ነገር የማክዳ አይነት ታሪክ ያላቸው በጣም ብዙ እንስቶች ነበሩና በጣም በቃ ገርሞኝ አዝኜም ማዳምጣት የነበረ የማክዳን ታሪክ ነው። የሌሎችንም የብዙ የጻፍኳቸው አሉ።
አዎ።
ግን የማክዳ ታሪክ ለኔ አስተማሪ ይሆናል ብዬ ያሰብኩት ነው እና ስጽፈው መጀመሪያ ስጽፈው ለመጽሐፍ አይደለም የጻፍኩት፣ ለፊልም ነበረ እና ከአርቲስት ቴዎድሮስ ተስፋዬ ጋር እየተነጋገርኩ ነበረ የምጽፈው። ቀን በቀን በቃ እየሄድኩኝ ቴዎድሮስ ተስፋዬ ጋር እንዴት ነው የተመልከት እያልኩ በቃ ለቴዎድሮስ ተስፋዬ እያሳየው ነበረ የምጽፈው እና ከዛ ሳስበው የማክዳ ታሪክ ለምንድን ነው ተጽፎ ለልጅ ልጅ እየተወራረሰ በመጽሐፍ ቢቀመጥ ብዙ ለብዙ እንትን ይተርፋል። ፊልም ታይቶ ለረጅም ጊዜ ላይቆይ ይችላልም ሊረሳም ይችላል።
አዎ።
በመጽሐፍ የተቀመጠ ነገር ግን እስከ ልጅ ልጅ ነው የሚቀመጠው። ያን አዎ ቅርስ ነው የሚሆነው እና የማክዳ ታሪክ ማክዳ ብቻ ሳትሆን የእሷን አይነት ታሪክ ያላቸው በጣም ብዙ ናቸው እና በመጽሐፍ ደግሞ ቢጻፍ ብዬ አሰብኩ።
ቅርስ ነው የሚሆነው።
ከዛ ወደ መጽሐፍ ነው መጀመሪያ ከፊልሙ ወደ መጽሐፉ እንትን ማድረግ ጀመርኩ እና መጽሐፉ ያው በብሔራዊ ቲያትር ነው የተመረቀው። ቀጣዩ ደግሞ እንግዲህ ወደ ፊልሙ እቀጥላለሁ ብዬ አስባለሁ።
ስለዚህ ማክዳ በመጽሐፍ ብቻ አይቆምም፣ በፊልምም ደግሞ የመሰራት እቅድ አለው።
አይቆምም። አዎ
የምርቃት ሂደት ውስጥ ምን ይመስል ነበረ?
የምርቃቱ ሂደት በጣም ቆንጆ ነበር። አልጠበቅኩም። ምክንያቱም ብዙን ጊዜ እኛ ሀገር መጽሐፍ ሲመረቅ ብዙ ሰው አይገኝም እና የብዙ ሰው እንዲህ ለመመረቅ በሚሄድበት ሰዓት ላይ በቃ ውስን ሰው ነው የማየው እና የዛን ያህል ጠብቄ ነበርና ግን እንደጠበቅኩት አላገኘሁትም። በጣም ነው የደነገጥኩት። በጣም ነው ደስ ያለኝ። Surprise አድርገውኝ ነበረ ጓደኞቼ፣ ቲሸርት ለብሰው አንድ አይነት ቲሸርት ለብሰው ምናምን ሁሉ surprise አድርገውኝ ነበረ።
በጣም ደስ ይላል።
ትላልቅ ደራሲያን ነበሩ፣ ሀያሲያን ነበሩ፣ እነ ጋሽ ኃይለ መለኮት ነበሩ፣ እንደገና አርቲስቶች ነበሩ፣ ታዋቂ አርቲስቶችም ነበሩ። ብቻ ደስ በሚል ሁኔታ ሞቅ ብሎልኛል።
ስለዚህ የምርቃት ሂደቱም ቆንጆ ነበረ።
በጣም
እስኪ ስለ ማክዳ ታሪክ እናንሳና ብዙዎችን ያስተምራል ብለሽኛል። እስኪ የተወሰነ ስለ ታሪኩ ለተመልካቾች አጫውችልኝ።
በጣም። የማክዳ ታሪክ፣ ማክዳ ትውልዷ አስመራ ነው። ወላጆቿ እናቷም አባቷም ያው የአስመራ ሰዎች ናቸው፣ ኤርትራውያኖች ናቸው፣ ኢትዮጵያውያኖች አይደሉም። እና በዛን ሰዓት በነበረው የመንግስት እንትን ልውውጥ ጊዜ ማክዳ ተማሪ ናት። ትምህርቷን ጥላ ነው አንድ የደርግ ወታደር ነው አፍቅራ አዲስ አበባ የገባችው። እና ከዛ በኋላ የሚቀጥለው ህይወት እንግዲህ ሰው አንብቦ ቢረዳው ይሻላል። ማክዳ እንግዲህ አዲስ አበባ ገብታ ምንድን ነው ያጋጠማት? ምንድን ነው የሆነችው? አገኘችው ወይ? መጥታ እዚህ ታገኘዋለች ወይ አታገኘውም የሚለው ነገር ሰው አንብቦ ቢረዳው ደስ ይለኛል።
መሀሉ አይነገርም። እውነት ነው። የማክዳ ታሪክ እንግዲህ በዛ ወቅት የነበሩ የብዙ ሴቶች ታሪክ ነበረ።
በጣም።
ሰላም ላይስ እንደዚህ አይነት ተመሳሳይ ታሪክ አልተከሰተም ነበር?
አይ እኔ በዛን ሰዓት በልጅነቴ ነው የወጣሁት። ያው ከወላጆቼ ጋር ነው የወጣሁትኝ። በዛን ሰዓት እኔ ለአቅመ ሔዋንም አልደረስኩም፣ ገና ልጅ ነኝ። ግን የብዙ ሰው ታሪክን አዳምጥ ነበር፣ እጽፍም ነበር። አለ ብዙ ታሪክ ከእንደዚህ የምሰማቸው የጻፍኩት በጣም ብዙ ነገር ነበር እና ግን በጣም መስጦኝ በጣም የማዝነው የነበረ የማክዳን ታሪክ ነው። ማክዳ በዛን ሰዓት የኔ የምትለው ቤተሰብ አልነበራትም እዚህ ሀገር። ሙሉ ቤተሰቦቿን ጥላ የመጣችው አስመራ ውስጥ ነው። እና በዛን ሰዓት የሚያጋጥማትን ነገር በቃ የማክዳን ነበር በስነ ስርዓት የምከታተለው የነበረውና አልነበረችም።
የቅርብሽ ሰው ነበረች? በምን አጋጣሚ ስለሷ ታሪክ?
ብቻ በሆነ አጋጣሚ ነው የተገናኘ ነውና ከማክዳ ጋር አጋጣሚ ደግሞ ሙዚቃ ጀምሬ ልክ night club ስሰራ ማክዳን አገኘኋት። እና ሳገኛት ማክዳን ያገኘኋት ግን የማይሆን ቦታ ላይ ነበርና በዛ ሰዓት የእሷን ታሪክ ለመጻፍ በቃ በጣም ፈለግኩ። እና በጣም ታሳዝን ነበር። በጣም ቆንጆ ነበረች። ሰው አንብቦ የእሷን ታሪክ ቢረዳው ሁሉ ደስ ይለኛል።
ስለዚህ መጽሐፉ ላይ ብዙ ነገር እናገኛለን ማለት ነው።
አዎ መጽሐፉ ላይ አዎ ማክዳ ጓል አስመራን የሚለው እና ሰው እንግዲህ መጽሐፉ ራሱ ጃፋር መጽሐፍት መደብር ነው የሚገኘው።
አዎ
ሰው እዛ ሄዶ ማግኘት ይችላል። እና ማክዳን ለማወቅ ማክዳ ማናት የሚለውን ለመረዳት ማንበብ ይጠበቅባቸዋል ብዬ ነው የማስበው።
እውነት ነው። ቡናው እየፈላ ነው።
አለም አዎ ቡና እየፈላ ነው።
የመጽሐፉ ሁኔታ ምን ይመስላል? በሰዎች ዘንድ ያለውስ አንብበው የተሰጠሽ አስተያየት አለ?
መለስሽን ወደ 32 ዓመት መለስሽን የሚል ነው። በብዛት የረሳነውን ወደ ህይወታችን ወደ ድሮ ማንነታችን መለስሽን የሚል ነበረ። ብዙ የአባቴ ጓደኞች ነበሩ በቦታው ላይ እና በጣም ብዙ አስተያየቶችን ተቀብያለሁ። ገና ከዚህ በኋላም እቀበላለሁ።
በተለይ ደግሞ በታሪክ ውስጥ የነበረ ሰው፣ በዛ ጊዜ የነበረ ሰው ደግሞ የበለጠ ይረዳዋል የነበረውን ሁኔታ፣ ለሌሎችም መማሪያ ይሆናል።
አዎ አዎ በጣም እንዲያውም ቆይ ልስጥሽ መጽሐፉን።
መልካም። እኔ ራሱ ማክዳን ለማየት ቸኩያለሁ። አሪፍ ይመስላል። ከሽፋኑ ስናየው እንግዲህ የአንዲትን ሴት የኋላ ታሪክ የሚገልጽ ነው የመጽሐፉ ሽፋንም እና በጣም አሪፍ ነው።
አዎ በጣም
ስለዚህ ከሙዚቃው ሙሉ በሙሉ ወጥተሽ ለረጅም ዓመት ቆይተሽ በመጽሐፍ መመለስሽ ለአድናቂዎችሽ የፈጠረው ነገር ምንድን ነው?
ለአድናቂዎች እንግዲህ ብዙ ሰው አሁን የጻፍኩና ሙዚቃን ትቼ አሁን የተመለስኩ ወደ ጽሁፍ የገባው ነው የመሰለው። ግን ከሙዚቃ በፊት እኔ በጽሁፍ ነበረ በቃ የማሳልፈው፣ በጽሁፍ ነበር። ብዙን ጊዜ እጽፋለሁ። በጣም ብዙ መጽሐፎች አሉኝ። ቅርብ ጊዜ ራሱ አሁን ከዚህ በኋላ አሳትመዋለሁ ብዬ ያሰብኩት ራሱ አለኝ። ወደ 300 ገጽ 350 ገጽ የሚሆን የጻፍኩት መጽሐፍ አለ ሌላ። ያው ግን ቅድሚያው የማክዳ ይቅደምልኝ ብዬ የማክዳን አስቀድሜ ያለው እንጂ አሁን ለአድናቂዎቼ እኔ በብዛት የምናገረው ከሙዚቃ በኋላ የመጣ ነገር አይደለም። ጽሁፌ ከሙዚቃ በፊት የነበረ ነገር ነው።
ሙዚቃዎቼንም እጽፍ ጭምር ነበረ።
አዎ
የስነ ጽሁፍ እንግዲህ ታሪክሽ ቀደም ሲልም ስናነሳው በልጅነትሽ ነው ታትሞ የነበረው ጋዜጣ ላይም ጭምርና ይህም በጣም ደስ የሚል ታሪክ እንደሚሆን አስተማሪ እንደሚሆን ተስፋ አደርጋለሁ።
አዎ።
ሌሎች አሉ ያልሽ መጽሐፎችስ ገና ያልታተሙት እውነተኛ ታሪክ ላይ መሰረት ያደረጉ ናቸው እንደ ማክዳ ወይስ?
አይ አይደለም። አሁን ቀጣይ አሳትመዋለሁ ብዬ የማስበው ልቦለድ ነው። ያው ማንኛውም ነገር ስንጽፍ በመጀመሪያ ደረጃ ስንጽፍ ከእውነተኛ ነው የሚነሳው። ማንም ሰው መነሻው ከእውነተኛ ነው።
መነሻችን እሱ ነው። ልክ ነሽ።
ያው ወደ ልቦለድ ትገቢያለሽ። ያው ልቦለድን ብትጀምሪው ቀጥታ ወደ ልቦለድ ነው የምትገቢው። በብዛት ጸሐፊ እንደዛ ነው የሚጽፈው ብዬ ነው የማስበው። ያው መነሻ የሚሆነው በብዛት ከእውነተኛ ነው። ሁሉም ነገር የሚሆነው እውነተኛ ነው መነሻው።
ልክ ነሽ። አዎ ያው የምናውቀውን ያየነውን ታሪክ ነው እንደ ልብ ወለድም አድርገን ልንደርሰው የምንችለው እና እንዳልሽው ማክዳ እንግዲህ ብዙ ሰዎችን የሚያስተምር መጽሐፍ እንደሚሆን ተስፋ አደርጋለሁ።
ግን ያው ልቦለድን ነው። አዎ እውነት ነው።
እስኪ ወደ ሙዚቃው መለስ ስላድርግሽና ሰላም ትግረኛ ሙዚቃዎች ብቻ አይደለም የምትጫወተው፣ ቀደም ሲል የጥንቶቹን የተለያዩ የአማርኛ ሙዚቃዎችንም ትጫወት ነበር ብለውኛል እና እስኪ አንድ ሙዚቃ።
አዎ እንዴት ነህ እንዴት ነሽ አንባባልም ወይ፣ እንዴት ነህ እንዴት ነሽ አንባባልም ወይ፣ ሰው ከአባቱ ገዳይ ይታረቅ የለም ወይ፣ ሰው ከአባቱ ገዳይ ይታረቅ የለም ወይ፣ እያመኝ የነበረው አያመኝም ተውኩት፣ እያመኝ የነበረው አያመኝም ተውኩት፣ እያስታማሚ ነገር ሲቸግር አየሁት፣ እያስታማሚ ነገር ሲቸግር አየሁት። ኧረ እንዴት ነህ ፍቅሬ እንዴት ነህ አንተ እንዴት ነህ እንዴት ነህ እንዴት ነህ እንዴት ነህ።
በጣም ቆንጆ ነው።
አንድ ይጨመርልኝ።
አይ የለም፣ ድምፅ የለም አሁን።
የተወዳጇ ድምፃዊት ብዙነሽ በቀለንም ደግሞ ስትጫወት እንደዚሁ ቆንጆ ነው ድምጿ ብለውኛል። የብዙዬ አንድ ይደገምልኝ።
የብዙነሽ አሁን
የብዙነሽ ጭንቅ ጥብብ አለ፣
ጭንቅ ጥብብሽ ልበልሽ፣ አዲስ ፍቅር ልበልልሽ፣ ግን አልያዘኝ።
አዲስ ፍቅር ይዞኛል። ባይዝሽም እንግዲህ አዲስ ፍቅር ይዞኛል ዛሬ ሊዜምልን ነው።
አዲስ ፍቅር እኔን ይዞኛል፣ የማደርገው ሁሉ ጠፍቶኛል። አዲስ ፍቅር እኔን በአንድ ጊዜ እስረኛ አረገኝ፣ መድረሻ ሳጥቶን በማታለል በአንድ ያስጨነቀኝ፣ ቅስሜ ሚሰብር ቅስሜ ሚሰብር ይዞኛል እኔን አዲስ ፍቅር።
ብዙዬ አይረሴ የሆኑ ሙዚቃዎቿን እንግዲህ ሰታን ያለፈች ነች። ሰላምዬ በደንብ አድርገሽ ነው የተጫወትሽው።
በጣም
ቡናችን እየደረሰ
አሁን እንግዲህ ያው ተረስቷል። 15 ዓመት ቀላል አይደለም።
አይደለም፣ አይደለም፣ እውነት ነው።
አዎ ከሙዚቃም ከብዙ ነገር ርቅ ያለው።
አዎ፣ ግን አንቺ ብቻ ነሽ ወይስ Three Flowers ላይ የነበሩ የሙዚቃ ጓደኞችሽም ጭምር ናቸው የራቃችሁ?
አይ አራቁም አራቁም።
እነሱ አሉ።
አዎ ይሰራሉ።
ያው በአዲሱ አልበም እንደምትመለሽ ተስፋ አደርጋለሁ። ሶስተኛው አልበም ቀድሞ የተሰራ ስለሆነ
ሶስተኛው አልበም አዎ እሱ ቀድሞ የተሰራ ስለሆነ ይወጣል ብዬ አስባለሁ።
ተስፋ እናደርጋለን።
አዎ የብዙ ሰውም ጫናም ስላለበት አሁን ይስሐቅም እየጠራኝ ነው። ይስሐቅ ባንጃው እሱ ጋር ነበር የተጀመረው፣ ጨርሰዋለሁ ብዬ አስባለሁ።
አዎ፣ እኛም እንጠብቃለን። የቀረ ምስጋና በስራሽ ላይ የተሳተፉ ሰዎች ካሉ እነሱን አንስተን ደግሞ እንሰነባበታለን።
አዎ እንግዲህ በስራዬ ቦታ ላይ ድጋፍም የሚሰጡኝ የነበረ እንግዲህ ሞራል ከምንም በላይ ሞራል አስፈላጊ ነው። በስራ ላይ ምንም ተስፋ እንዳልቆርጥ ተመልሼ በጽሁፌ ላይ እንድመጣ ብዙ ሲያበረታቱኝ የነበሩ አብሮ አደግ ጓደኞቼ በሀገር ውስጥም በውጭም የሚገኙ በአጠቃላይ ስማቸውንም ባልዘረዝርም በአጠቃላይ በጣም አመሰግናለሁ። ጓደኞቼ ያሉኝ እኔ በብዛት የሴትም ከሴት በላይ የወንድ ጓደኞች ናቸው ብዙ ያሉኝ እና ጓደኞቼን በጣም አመሰግናለሁ። በጣም በጣም እንደገና ወንድማገኝ ብዙአየው፣ ደምስ ማንደፍሮ፣ እንደገና ዳዊት በጣም ጓደኞቼ የወንድ ጓደኞቼ ናቸው በብዛት የሚያበረታቱኝ የነበሩት እና በጣም ትልቅ ምስጋናዬን አቀርባለሁ እላለሁ። አመሰግናለሁ። እንደገና ደግሞ ቤተሰቦቼንም ድጋፍና ሞራል ሲሰጡኝ ለነበሩ ቤተሰቦቼ በሙሉ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አሁን ቀጣይ በፊልሙም እመጣለሁ ብዬ አስባለሁ እላለሁ።
ማክዳ በፊልምም የመሰራት እድሉ
ማክዳ በመጽሐፍ ብቻ አይቆምም። በፊልሙም እንግዲህ የበለጠ ደግሞ በፊልሙ ተተውና ማክዳ ልክ ማክዳን የመሰለች ቀርባ በፊልሙ ተተውና ስትቀርብ ደግሞ ምን ያህል ለሰው መሳጭ እንደሚሆን በእርግጠኝነት የምተማመንበት ስራ ነው እና በፊልሙ ደግሞ ሁሉም ይመለከተዋል ብዬ ስለማስብ
እውነት ነው። ተደራሽነቱ የበለጠ ይሰፋል ከመጽሐፉ ባለ።
አዎ ይሰፋል ብዬ አስባለሁ። በፕሮግራምሽ ላይ እንድቀርብ ስላደረግሽኝ በጣም አመሰግናለሁ።
እኛም እናመሰግናለን። ደስ የሚል ቆይታ ነበረን። ተመልካቾቻችን የእሁድ ቁርስ ፕሮግራማችን ደስ በሚል ሁኔታ እንግዲህ በተወዳጇ ድምፃዊት አሁን ደግሞ ጸሐፊ ብል ነው መሰል የሚቀርበው ደራሲ ሆነሻል።
አዎ።
ከሙዚቃው ዓለም ደግሞ ትንሽ ጠፋ ብላ ነበረ። በአዲስ መጽሐፍ መታ ደስ የሚል ቆይታን በቤቷ ውስጥ ስናደርግ ነበረ። የዛሬው የእሁድ ቁርስ ፕሮግራማችን እስካሁን ስትከታተሉት የነበረውን ይመስል ነበር። ሔዋን ጳውሎስ አብሬያችሁ ቆይታ አድርጌያለሁ። በሚቀጥለው ሳምንት በሌላ እንግዳ በሌላ ቁርስ እመለሳለሁ። ሀገራችንን ሰላም ያድርግልን። ሰላሙ ነው።